የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ የመረጃ ተደራሽነትን በማስፋትና አሰራሩን በማዘመን የኢንቨስትመንት አማራጮችን ለአልሚዎች ተደራሽ ለማድረግ እየሰራ መሆኑን ገልጿል። ቢሮው ከክልሉ ሳይንስና ቴክኖሎጂ ኮሚሽን ጋር በደረሰው ስምምነት መሰረት የሀገር ውስጥም ሆነ የውጭ አልሚዎች የክልሉን ጸጋዎች አውቀው እንዲመጡ ለማስቻል በቴክኖሎጂ ታግዞ መረጃን ተደራሽ ለማድረግ እየሰራ ነው።
ለኢንቨስትመንት ምቹ የሆነ ክልል ነው። ስለዚህ የኢንቨስትመንት የመጀመሪያው ተግባር ይሄንን ጸጋ ሌሎች እኛ እንደምናውቀው ብቻም ሳይሆን ሌሎች እንዲያውቁት ማድረግና እነዚህ ጸጋዎች ወደ ኢኮኖሚ ጠቀሜታ እንዲሸጋገሩ ማስቻል ነው። ለሚያለማው አካል በአግባቡ የማስተዋወቅና እንደ ሀገርም እንደ ክልልም የውጭም የሀገር ውስጥም ኢንቨስተሮች ወደ ክልላችን መጥተው ኢንቨስት እንዲያደርጉ ለባለ ሀብቱ ተገቢው መረጃ መስጠት ቀዳሚ ተግባራችን ነው።
ከፕሮጀክት ቅበላ ጀምሮ እያንዳንዱ አገልግሎት ከጣልቃ ገብነትና ከብልሹ አሰራር ነፃ ሆኖ ጥራት ባለው መንገድ እንዲከናወን የዲጂታላይዜሽን ስራው አስፈላጊ መሆኑም ተገልጿል።
እያንዳንዱ service ከፕሮጀክት ቅበላ፣ ግምገማ፣ መረጣ እና ውሳኔ ጀምሮ ሁሉም ነገሮች በዲጂታል እንዲያልፉ ወይም ደግሞ ከንክኪ ነፃ እንዲሆኑ፣ ከደላላ፣ ከጉዳይ አስፈጻሚ እንዲሁም ደግሞ ካልባሌ ከስነ ምግባር ግድፈት ሊያመጡ የሚችሉ አሰራሮች ነጻ አድርገን ኢንቨስትመንቱ፣ የክልላችን ኢንቨስትመንት ፍትሐዊ፣ ሀቀኛ፣ ተደራሽና ለሁሉም ሰው እኩል ሊሆን የሚችል ግልጽ የሆነ አሰራር መከተል የምንችለው በቴክኖሎጂ ስንደገፍ ስለሆነ በበጀት ዓመቱ በእቅዳችን አበይ ተግባር አድርገን ከያዝናቸው ስራዎች ውስጥ አንዱ ይሄ ነው።
የኢንዱስትሪና ኢንቨስትመንት ተቋሙን የታችኛውን መዋቅር መሰረት ያደረገና የሰው ኃይሉን የቴክኖሎጂ ንቃተ ሕሊና በማሳደግ ላይ የተመሰረተ የዲጂታላይዜሽን ስራ ይሰራል ተብሏል።
እዚህ ቢሮ ላይ ያሉ ሁሉም ዘርፎች በዞን በወረዳ ደረጃ አደረጃጀት አላቸው፣ መዋቅር አላቸው። እነሱንም ታሳቢ ያደረገ፣ የሰው ኃይል ልማቱም እነሱን ታሳቢ ያደረገ፣ system ኡ ዲዛይኑ ሲነሳ ጀምሮ እስከ ወረዳ እስከ ዲዛይን ወይም ደግሞ የቢሮዎችን ተዋረዳዊ መዋቅርን ታሳቢ ያደረገ ስለምናደርገው የሰው ኃይል ግንባታውን በዚሁ እስከ ታች ድረስ ታሳቢ ያደረገ ነው። የአገልግሎት አሰጣጡንም ደግሞ እስከ ወረዳና እስከ ዞን ድረስ እንዴት ነው የሚሰጡት የሚለውን በተደጋጋሚ ውይይት ተደርጎበት የተካተተ ስለሆነ እስከዛሬ ሲገጥሙ የነበሩ ችግሮችን እንዳይገጥሙን አድርገን እየሰራ ነው።
በክልሉ የተቋማትን አገልግሎት አሰጣጥ ለማዘመን የለሙ ቴክኖሎጂዎች ትክክለኛውን ችግር ለይተው መፍታት የማያስችሉ ስለነበሩ በቂ ትምህርት በመውሰድ መሰረታዊ ለውጥ ለማምጣት እየተሰራ መሆኑም ተገልጿል።
እንደሚታወቀው በዲጂታልና በዲጂታል ቴክኖሎጂ ላይ ያለው ግንዛቤና ንቃተ ሕሊና በሚፈለገው ልክ አይደለም እንደተባለው እንደተጠበቀው ሆኖ ከዚህ በፊት የሚለሙ ወይም ተለሙ የተባሉ system ኦች አንደኛ መሬት ላይ ያለውን ፍላጎትና መሬት ላይ ያለውን ችግር በአግባቡ ተረድቶ የ requirement analysis ና problem articulation ላይ ሰፊ ስራ ሳይሰራባቸው የሚሰሩ ብዙዎች አሉ። በሁሉም ሴክተር ላይ በአጭር ጊዜ ውስጥ መሰረታዊ የሆነ የሚታይና ዘለቄታዊ መፍትሄ የሚያመጣ ለውጥ ለማምጣት በሁሉም ሴክተሮች ላይ እየሰራን ነው።